ሰዎች በተለያዩ ምክንያቶች ወደ ወንጀል ስርቆት ውስጥ ይገባሉ። አንዳንዱ ተቸግሮ የሚበላው ሲያጣ፣ አንዳንዱ ደግሞ ከመስራት፣ ሌላኛው ደግሞ ሱስ የሆነበትና ሌባና ፖሊስ መጫወት የሚያምረውም ይኖራል። ሰላማችሁ ይብዛ የተወደዳችሁ። በዛሬው ቪዲዮአችን በካሜራ እይታ ውስጥ የቀሩ አዝናኝ የሆኑ ደግሞም እንድንጠነቀቅ የሌቦቹን የአሰራረቅ ብልሃት እምናይ ይሆናል። አብራችሁን ቆዩ። እዚህ ጋር የምትመለከቱት ሰው እንግዲህ እየገባበት ያለበት ቦታ እንግዲህ ማንም ሊገምትበት የማይችል ቦታ ነው። ያው በ security ካሜራ ተያዘ እንጂ ሊያመልጥ ነበር ሀሳቡ። እዚህ ጋር የምትመለከቱት ሰው ደግሞ ከበድ ያለ ወንጀል የሰራ ይመስላል። ምን ያህል ፖሊሶች እንደተጫወተ ተመልከቱ። እና የውሸት ነው ታማሚ መስሎ ከፍርድ ቤት ቀጠሮ በፊት ይህን ሁሉ ያደረገው ማለት ነው። ይህን ሰውዬ ደግሞ ምን ያህል እንግዲህ ብልጥ እንደሆነ ተመልከቱ። እንግዲህ በትራፊክ ላለመቀጣት ነው ይህን ሁሉ ስራ የሚሰራው። ይሄ ደግሞ Tom and Jerry ን ይመስለው እንግዲህ ምን ያህል ፖሊሱ ላይ እንደሚጫወት ተመልከቱ። ይሄ ወጣት ልጅ እና ከ30 ደቂቃ በኋላ ነው ወጥቶ የተንቀሳቀሰው። እዚህ ጋር የምትመለከቱት ሰውዬ እንግዲህ ፖሊሶች መጡበት ሲሰርቅ ሳለ እንግዲህ እንዴት አድርገው እንደሚያመልጥ ተመልከቱ። የሚገርመው ደግሞ ፖሊሶቹም እንግዲህ አጣርተው በእነሱ ቤት በደንብ አጣርተው እየወጡ ነው። እንግዲህ እዚህ ጋር ይኸውላችሁ ምን ያህል እንግዲህ ብልህ እንደሆነ ተመልከቱ ከፖሊሶቹ ይልቅ። ፖሊሶቹ እንግዲህ በኋላ የ security ካሜራውን ቪዲዮ ሲያዩ ምን ያህል በራሳቸው እንደሚያዝኑ አስቡ። ይህ ሰውዬም እንግዲህ በዚች ጋር መለጠ። እድሎች እንግዲህ ሁሌ ቆመው አይጠብቁም። እንደዚህ ነው እድልን መጠቀም ማለት። እዚህ ጋር የምትመለከቱት ሰውዬ እንግዲህ እንዴት እንዳመለጠ አይታችኋል። ከመኪናው ስር እንደወጣ ቀጥታ መሀል ላይ ነው፣ center ላይ ነው፣ ከጎን በስፖኪዮ እንዳይታይ ማለት ነው። እና እንግዲህ ምን ያህል ብልሆች እንደሆኑ ተመልከቷቸው። እንግዲህ አንዱ ይሄ ደግሞ አንዱ የቀጫጫነት ጥቅም ነው። እንግዲህ ቀጫጫ ስትሆኑ አንዳንድ እድሎችም አሉ፣ ክፉ ጎን ብቻም አይደለም። ይህ ሰውዬ ደግሞ another level በቃ በጣም የሚደንቅ ሰው ማለት ነው። እና እንደምታዩት ምንም በእጁ የያዘ አይመስልም፣ ግን እዚህ ጋር ተመልከቱ፣ ቲቪዋን ይዟታል። በካሜራው እንዳይታወቅ በካሜራው straight ነው ያደረገው እና እጁን ኪስ ውስጥ የከተተ ነው የሚመስለው። እንግዲህ እነዚህ ደግሞ ብልሃትን ተመልከቱ፣ በደንብ አጣርተዋል። ፖሊሶች የቱ ጋር ችላ እንደሚሉ አይተዋል። ስለዚህ አመለጡ። እንግዲህ እነዚህ የበዓል ሰሞን ነው መሰለኝ፣ የበዓል ማለፊያ ተቸግረው ነው በጊቷን እንግዲህ የሚሰርቁት። እንግዲህ በዚህ ጊዜ ልጅ ማሳደግ ከባድ ነው። ይህን ሰው እንግዲህ ተመልከቱ። እንግዲህ ጥያቄዎቹን እንዲጠየቅ ሲፈቱት ነው መሰለኝ ያመለጠው እና ማምለጡ ትክክል ነው። ከባድ ነው የሚሆነው። አሁን ቢያዝ ደግሞ ሌላ ቅጣት ነው የሚጨመርበት እና ምናልባት የመጀመሪያው ቅጣት በጣም ከፍ ያለበት ሆኖ ይሁን አላቅም፣ ብቻ እንጃ። አሁን እናንተ ብትሆኑ ምን ታደርጋላችሁ? የምታመልጡ ይመስላችኋል? እኔ አይመስለኝም። ብቻ ከባድ ነው። እንዴት እንደደበቀችው አይታችኋል። እንግዲህ ቀሚሷ ውስጥ እንግዲህ እዚህ ጋር አሁን እንዴት እንግዲህ ነጋዴውን አደናግረው ስልኮቹን እንደሚመስሉ ተመልከቱ። ከስልክ እያሳዩ ነው፣ የጀርባ ካሜራ ምናምን እያሳዩ፣ ነገር ግን ሰውየው እንግዲህ ተፎግሯል እና በኋላ በ security ካሜራ የተቀረጸውን ምስል ሲመለከት ምን ያህል እንደሚያዘን አስቡ። እና ይሄ በጣም የተለመደ እንትን ነው፣ ግን ብዙዎቻችሁ የምትበሉት እና ብዙዎቻችን የምንፎገረበት መንገድ ይሄ ነው። እና የሆኑ ሰዎች ያወራሉ፣ የሆኑ ሰዎች ከዛ በኩል ይሰርቃሉ። እና በጣም በቃ የተለመደች trick ናት፣ ግን ሁሉ ብዙ ሰው ሁሉ ይሸወድበታል። እንግዲህ እዚህ ጋር የምትመለከቷቸው ሰዎች እየሰረቁ ነው። አባትየው እዛ ጋር ይሰርቃል፣ ሚስትየው እዚህ ጋር አለች፣ ልጅየው እዛ ጋር አለች። እና እየሰረቁ ያሉት በነገራችን ላይ ከሆስፒታል ነው እና የተደራጀ የቤተሰብ ሌቦች ናቸው። በቤተሰብ ተደራጅተው የመጡ ሌቦች ናቸው። እና እነዚህ እንደው ለማዳ ሌቦች ነው የሚመስሉት። Security ካሜራ ባያዙ እንግዲህ በጣም እሳት የሆኑ ሌቦች ናቸው። ተመልከቷቸው። ይህ እንግዲህ የአፕል ስልክ መሸጫ ሞል ውስጥ ነው እና እንዳለ ለቃቅመው የሚሮጡት። ተመለከተ እንግዲህ መስኮቱ ክፍት ምናምን እንደሆነ አየ። እንግዲህ እድልን መጠቀም ነው። እድል ማባከን አስፈላጊ አይደለም። እንደዚህም አምልጦ መውጣት ነው። እንግዲህ ይሄ ሰውዬ ብልጥ ነበር፣ ግን እንግዲህ አንዳንዴ ሁሌ እድል አይቀናም እና በጣም አስለፍቷቸዋል ፖሊሶቹ። እንደምትመለከቱ እዛው አካባቢ ናቸው፣ ግን ከላይ በሄሊኮፕተር እያሳደዷቸው ነው፣ እያሳደዱት ነው ከላይ፣ ግን ከታች ፖሊሶቹ በጣም ፈልገው በመከራ ነው ያገኙት እንደምትመለከቱት። እና አንዳንዴ እድልም አይቀናም፣ እንደዚህ ጅልም ይኮናል። እነዚህ ደግሞ እንግዲህ ሌቦች ናቸው። እንግዲህ ለክቶ አልመጣም ቢሆን በደንብ አላጣራም፣ ተመላልሶ ሱቁ ላይ ሲገዛ አልተመቸውም። ይህን ቪዲዮ በምሰራበት ሰዓት 148 ወይ 149 subscribers ነበር ቻናሉ የነበረው። ስለዚህ እስኪ subscribe እያደረጋችሁ አበረታቱ። ይሄ ሞተረኛም እንደምታዩት እንግዲህ አስፈራርቶ ምናምን ብር ወስዶ ነው ተመልሶ ሲሄድ ብሩን በትኖት ሄዶ ራሱ እዚሁ ደጃቸው ላይ ጥሎላቸው ሄደ። ቀጥታ ሲመጣ እንዲህ ገንጥሎ የፖሊስ station ገብቷል። እንግዲህ ቤቱ የገባ መስሎት ነው መሰለኝ። እንግዲህ አካሄዷ ታስታውቃለች፣ ሌባ አይደለችም። ግን እንግዲህ ራቡ ምናምን ከብዷት ነው መስለኛል። ይሄም እንግዲህ አንዱ ወኪሉ ሌባ ነውና ደህና ቲቪ ያገኘው ብሎ ቢታገልም እንግዲህ የያዘው መኪና ደግሞ የሚያስገባ አልሆነለትም። እንግዲህ ይሄ የሽማግሌዎች ቤት ገብቶ የፈተሸ ሳለ ነው ብሯን አግኝቷት ሲያስገባ በካሜራ የተያዘ። እንግዲህ ይህም ጀማሪ ሌባ ነውና አንዳንዴ ካያችሁ ከጀማሪ ሌባ በላይ የሚያስቅ ሰው የለም እና ያስቃሉ ምናምን እንደዚህ በካሜራ ምናምን ሲያዙ fun ናቸው። እንግዲህ ይህ ሰውዬ እንደ ቅድሞቹ ነቅ ይሄዳሉ ብሎ አስቦ ነበር፣ ግን በጣም የተሰካኩ ነገሮች አሉ እንደምታዩት እና እድል አልቀናውም። አንድ PC ብቻ ይዞ ሄዷል። ይህም እንደዛው እንግዲህ አስሮት አስቀምጠውት ይሁን PC ውን አልገባኝም እንዴት እንዳለቀቀለት። እንግዲህ እነዚህ ደግሞ በጣም የጨራቸው ይመስላሉ። መቼም እዚህ ድረስ ከደረሱ በጣም ቢጨራቸው ነው። ይህም እንግዲህ በጣም በቃ ብር ቢያስቸግረው ነው እንደዚህ የሚላተመው እና እድል አልቀናውም። ተወደዳችሁ አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ቪዲዮ እንዳዝናናችሁ ጥቂትም ደግሞ ጠቃሚ ነገር እንዳገኛችሁ ተስፋ አድርጋለሁ። ስለዚህ like በማድረግ አሳውቁኝ። Comment ኦቻችሁን ደግሞ ጠብቃለሁ። ግን subscribe ያላደረጋችሁ አሁን ስትወጡ subscribe ያደረጋችሁ፣ እወዳችኋለሁ። በቀጣይ ቪዲዮ እንገናኛለን። ቻው።